ምንድን ነው የሚሉ? ትጮኻላችሁ። ለምንድን ነው ይሄ የሚሆነው? ወደዚያ የሚያደርስ እድገት ደረጃ ላይ አልደረሰችም። ለምሳሌ አንድ ሰው ቤቱ 2 ወር ልጅ ቢኖረውና ያ የ2 ወር ልጅ ቤት አለ እንበል። አባት ከቤት ወደ ቤት ሲገባ ልጁ ተነስቶ አባዬ ደህና መጣ፣ እግዚአብሔር ይመስገን ውሎ ደህና ነው ብሎ ቢል አባትየው እግዚአብሔርን ማመስገን ይችላል? አይችልም። ይደነግጣል። የሆነ ነገር የተፈጠረ ሊመስለው ይችላል ማለት ነው። ምክንያቱም ምንድን ነው? ወቅቱን ያልጠበቀ፣ ደረጃውን ያልጠበቀ፣ ጊዜውን ያልጠበቀ በጣም የተንቀዠቀዠ አይነት አስተዳደግ ነው። የሰው ሳይሆን ምናልባት የፍየሎች የምኖች አይነት አስተዳደግ ሊሆን ይችላል። እንግዲያው ይሄ ብቻ አይደለም። አሁን ትልቅ ሰው የምንለው ሽበት ያበቀለ ሰው፣ ፂም ያበቀለ ሰው እናንተ ወደ እሱ ቤት ለመጎብኘት ስትሄዱ ወይም ስታዩት ጡጦ ሲጠባ ብታዩት ደግሞ እንዴት ነው የምትሉት? ከልጆች ጋር ሲጫወቱ ብታዩ በብይ መጫወት ቢያምረው ማለት ነው። ያን ሰውዬ ምንድን ነው የምትሉት? ታዝኑለታላችሁ፣ ታዝኑለታላችሁ። ሁለቱም የሚያሳዝኑ ናቸው። ግን more ደግሞ የሚያሳዝነው በጣም በጣም የሚያሳዝነው የትኛው ነው? ወደ ኋላ የሚቀረው ነው፣ የማያድገው ማለት ነው። እድገት የማይታይበት ሰው ከሆነ ያንን ሰው በጣም ታዝኑባቸዋላችሁ። እና እድገት የምለው ነው፣ መንፈሳዊ እድገትን ዛሬ እንመለከታለን። ወደ ክርስቶስ ማደግ የምለው ነው። አሁን ያነበብነው ክፍል ውስጥ በጣም የምንመለከተው ሙሉ ሰው ወደ መሆን ወደ ክርስቶስ ማደግ የምለው ነው። አካላዊ እድገቶቻችን እና መንፈሳዊ እድገቶቻችን የሚመሳሰሉባቸው የማይመሳሰሉባቸው ሁኔታዎች አሉ። አካላዊ እድገቶቻችን ምን ይሆናሉ? ይህ አለ አንድ ቦታ ላይ ጀምሮ ደረጃውን እየጠበቀ ምን መሆን አለበት? ማደግ መታየት አለበት። እድገት ለውጥ ከጊዜ ወደ ጊዜ መታየት መቻል አለበት። አንድ ሰው እንዲያድግ ምን ያስፈልገዋል? ምግብ ያስፈልገዋል አይደለም? የተመጣጠኑ ምግቦች ያስፈልጋሉ። ከእናት ማህፀን ከወጣበት ጊዜ ጀምሮ ልጁ ከእናቱ ጡት ጀምሮ እስከ አጥንት መቆርጠም ድረስ ያሉ የምግብ ደረጃዎችን እየወሰደ ማደግ መቻል አለበት። ያን የማያደርግ ከሆነ ችግር አለ፣ ሊያድግ አይችልም ማለት ነው። እና ሄዶ ሄዶ አንድ ቦታ ላይ ግን ምን ይሆናል? ያ እድገት ያበቃል። ያበቃል። አንድ ቦታ ጋር ሲደርስ ማደግ ሳይሆን ወደ ታች መምጣት ሊሆን ይችላል። Memory ው ሊደክም ይችላል። ወደ እርጅና ሲመጣ ወደ 70 ዓመት፣ 80 ዓመት፣ 90፣ 100 ዓመት፣ 130 ዓመት የኖሩ ሰዎች አሉ ኢትዮጵያ ውስጥ። ትመኛላችሁ እሱ 130 ዓመት? ስለዚህ 130 ዓመት ሲሆኑ ምን መሆን ይጀምራሉ? ነገሩ ምን የሆነ እንዲያው ቤተሰቡ ጌታ ወይ እንዲያው በቃ በሰላም ሰብስብልን ወደ ማለት ሁሉ የሚደርሱበት አለ። እና የሚያበቃበት ቦታ አለው አካላዊ እድገት። መንፈሳዊ እድገት የሚያበቃበት ቦታ የለውም። መንፈሳዊ እድገት በመንፈሳዊ ሕይወታችን ከተወለድንበት በጌታ ከተወለድንበት ጊዜ ጀምሮ በዕለት ዕለት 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 ኑሯችን ሕይወታችን ምን መሆን አለበት? እድገት መታየት መቻል አለበት። ለውጥ መታየት መቻል አለበት። ግን የት ድረስ ነው የምናድገው ብለን ብንጠይቅ እዚህ ጋር መጽሐፍ ቅዱስ የሚለው ወደ ክርስቶስ ሙላቱ ልክ ድረስ እስክትሞሉ ድረስ፣ ወደ ክርስቶስ ሙላቱ ልክ ደርሳችሁ እስክትሞሉ ድረስ። ቁጥር 13 ላይ ሁላችንም የእግዚአብሔር ልጅ በማወቅና በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን ወደ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። ይህንን መቼ ነው የምንደርሰው? ሙሉ ሰው ወደ መሆን ድረስ እስክትደርሱ ድረስ፣ ሙሉ ሰው ወደሚሆንበት ደረጃ ድረስ እንድንደርስ ወደዚያ እስከዚያ ድረስ ማደግ አለባችሁ ብሎ ይናገራል ጳውሎስ። እንግዲህ የልጆችን የሰውን አስተዳደግ በምናይበት ጊዜ ከልጅነት አሁን ኤልቤቴል አለች፣ ከእሷ ከፍ ብል ከዛ ወደ አዳግነት፣ ወደ ህፃናት፣ ከህፃን ከ infancy ወደ ህፃን፣ ከህፃንነት ወደ ምንድን ነው አዳጊነት፣ ከአዳጊነት ወደ ወጣትነት፣ ከወጣትነት ወደ ጎልማሳነት፣ ከጎልማሳነት ወደ ሽምግልና፣ ከዛስ ደግሞ እንደዚህ እያለ ታዲያ እዛ ውስጥ የትኛው ነው ሙሉ ሰው መሆን ማለት? የትኛው ጋር ነው ሙሉ ሰው የምንሆነው የሚለው መቼም ጎልማሳ ሲሆን አይደለ? ራሱን ሲችል አይደል? ሰው ሲችል እሱ ሙሉ ሰው ነው፣ እሱ ጠይቁት አይደል ያሉት ያኔ አይኑ የተፈወሰው ሰውዬ ሲያዩት ስለ ልጃችሁ ምን ትላላችሁ ብሎ ወላጆቹ ሲጠይቋቸው እሱ ሙሉ ሰው ነው፣ እሱን ጠይቁት። ሙሉ ሰው መሆን ማለት ምን ማለት ነው? ሙሉ ሰው መሆን ስለ ራስ መግለጽ መቻል፣ ስለ ራስ መናገር መቻል ማለት ነው። እንግዲህ ሳና ሙሉ ሰው ወደ መሆን። ታዲያ በመንፈሳዊ ሕይወታችን ሙሉ ሰው መሆን ማለት ደግሞ የትኛው? ምን ስንሆን ነው ሙሉ ሰው የምንሆነው? እንዴት ነው ሙሉ ሰው ወደ መሆን የምንደርሰው? ከህፃንነትስ የምንለው የትኛው ነው? ጎልማሳ የምንለው የትኛው ነው? ሐዋርያው ጳውሎስ ስለ ጎልማሳነት ይናገራል፣ ስለ መንፈሳዊ ህፃንነት ይናገራል። በመንፈሳዊ ሕይወታችን ደግሞ ሙሉ ሰው ወደ maturity ያንን ሁሉ ይናገራል። የትኛው ነው ሙሉ ሰው መሆን ማለት? ሙሉ ሰው መሆን ማለት ዝም ብለን ስለን የምናስቀምጠው ነገር አይደለም። ሙሉ ሰው መሆን ማለት ወደ ክርስቶስ ወደ ሙላቱ ልክ ክርስቶስን ወደ መምሰል መድረስ ማለት ነው። ይሄ ደግሞ መቼ ነው የሚሆነው ሲባል አያቋርጥም፣ ይቀጥላል፣ ይቀጥላል፣ ይቀጥላል። ስለዚህ አንድ ህፃን ልጅ ከተወለደበት ጊዜ ጀምሮ እድገቱ እየጨመረ እየጨመረ እንዲሄድ በየዕለቱ የሚያስፈልገው ምግብ እንደሚያገኝ ሁሉ አንድ አማኝ በየዕለቱ የሚያስፈልገው መንፈሳዊ ምግቦችን እየተመገበ መንፈሳዊ አቅሙን እያጎለበተ ክርስቶስን ወደ መምሰል ወደ ሙላቱ ልክ ለመድረስ ወደ መንፈሳዊ ቤት ወደሚሰራበት ቦታ እስከሚደርስ ድረስ ማደግ አለበት። ያንን ነው በዚህ ክፍል የምናየው። ወደ ኢየሱስ ወደ ሙላቱ ልክ ደርሶ መሞላት ብለው ወደ ኢየሱስ ክርስቶስ ወደ ሙላቱ ልክ ሰዎች ደርሰው እንዲሞሉ በሕይወታቸው እድገታቸው እስከ ክርስቶስ ሙላት ልክ እንዲሆን ጌታ እግዚአብሔር ለእኛ ያዘጋጁልን ነገሮች አሉ። ለምሳሌ ምን አደረገ ይላል። በጣም የሚገርመው ነገር የመጀመሪያ ሰዎች በመንፈሳዊ ሕይወታቸው እንዲያድጉ እግዚአብሔር ምን ሰጠ? ጸጋ የሚባል ነገር ሰጥቷቸዋል። መጽሐፍ ቅዱስ ውስጥ የምናየው እንደዚህ ነው ብሎ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን ተሰጠን ይላል? ጸጋ ተሰጠን። እስቲ ጸጋ በሉ። ጸጋ፣ ጸጋ ተሰጠን ይላል መጽሐፍ ቅዱስ። ጸጋ፣ ጸጋ የሚባል ነገር ባለፈው ይሄንን ተነጋግረናል። ጸጋ ማለት ምን ማለት ነው? በዋጋ የማይገለጥ ግን ለኛ የማይገባን እግዚአብሔር የሰጠን መንፈሳዊና ሰማያዊ የሆነ ነፃ ስጦታ ነው። ውድ ቢሆንም አንዳንድ ጊዜ ነፃ ሲሆን ሰዎች ይንቃሉ የተሰጣቸውን ስጦታ። የትኛውንም ውድ ቢሆን ይንቃሉ። ለዚህ ይመስለኛል ለጸጋ ክብር የማንሰጠው፣ ለጸጋ ክብር የማንሰጠው። ደግሞ ጥሮ ግሮ ላገኙት ነገር ሰዎች ይሳሳሉ። ግን ውድም ቢሆን በነፃ ካገኙ እሱ ነገር ይጨክኑበታል። መኪና ከሆነ በገደሉ በድንጋይ ውስጥ ዝም ብሎ ይነዳሉ። እንደዛ እንደሚያደርጉት እንደሱ አይነት አይደለም ጸጋ። ጸጋ የማይገባ ግን ውድ የሆነ እግዚአብሔር ለእኛ የሰጠን ስጦታ ነው። ይህን ስጦታ ሰጣቸው ይላል። ጸጋን ሰጣቸው ይላል። ጸጋን መስጠት ብቻ አይደለም፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ምን ሰጠ? ስጦታ ሰጠ ይላል። ቁጥር 7 ለሰዎች ስጦታ ሰጠ። አንደኛ ጸጋ ሰጠ፣ እንደገና ደግሞ ስጦታ ሰጠ። ይሄ ስጦታ ሰው የሚሰጠው ነገር አይደለም። ይሄ ጸጋ ሰው የሚሰጠው ነገር አይደለም። ማን ብቻ የሚሰጠው? እግዚአብሔር ብቻ የሚሰጣቸው ነገሮች ነው የሰጠን። ምንድን ነው የሰጠን? ጸጋን ሰጠን። ምንም ሰጠን? ስጦታን ሰጠን። ከዛ በኋላ ሌላ ምን ሰጠን? በጸጋ የተሞሉ ሰዎችን ሰጠን። እነዚህ ሰዎች እነማን ናቸው? ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹ ወንጌል ሰባኪዎች፣ አንዳንዶቹ እረኞች፣ አንዳንዶቹ አስተማሪዎች እንዲሆኑ ሰጠ። እነዚህን ሰዎች ለማን ሰጠ? ለቤተ ክርስቲያን ሰጠ። ጌታ ለቤተ ክርስቲያን። አንዳንድ ሰዎች ቢሮዎች ይላሉ። እኔ ከየት እንደተገኘ እስካሁን አላውቀውም። ኢየሱስ ክርስቶስ በዚህ ቦታ ላይ ቢሮ አይደለም የከፈተው። ኢየሱስ በዚህ ቦታ ላይ ስጦታ ነው የሰጠው። ስለ ቢሮ አይናገርም። ትላልቅ የመጽሐፍ ቅዱስ አስተማሪዎችን ቢሮ ሲሉ ሰምቻለሁ። ግን ቢሮ ነው እንደ ቢሮ አይደለም። ይሄ ስጦታ ነው። ሐዋርያነት ቢሮ አይደለም። ወንጌላዊነት ቢሮ አይደለም። ስጦታ ነው። እግዚአብሔር የሰጠው ስጦታ። የምን ስጦታ? ቤተ ክርስቲያን ውስጥ ያሉ ሰዎች ክርስቶስን ወደ መምሰል ወደዚያ ሙሉ ሰው ወደ መሆን እስኪደርሱ ድረስ እንዲያድጉ ለዛ እንዲሆን እግዚአብሔር የሰጣቸው የቤተ ክርስቲያን ስጦታዎች ናቸው። እግዚአብሔር የተባረከ ይሁን። አሁን እኔ የቤተ ክርስቲያን ስጦታ ነኝ። ሙዚቃ የሚጫወተው ወንድሜ የቤተ ክርስቲያን ስጦታ ነው። መዝሙር ያዘመረችው እህቴ የቤተ ክርስቲያን ስጦታ ነች።
ሰባኪያን የቤተክርስቲያን ስጦታዎች ናቸው። አስተማሪዎች የቤተክርስቲያን ስጦታዎች ናቸው። እግዚአብሔር ሰጣቸው እነዚህን ሰዎች ለቤተክርስቲያን ምን እንዲሆኑ? አማኞች እንዲያድጉ። ወዴት እንዲያድጉ? ሙሉ ሰው ወደ መሆን። ሙሉ ሰው መሆን ማለት ምን መሆን ማለት ነው? ወደ ክርስቶስ እስከ ሙላቱ ልክ ክርስቶስን ወደ መምሰል ሰዎች እንዲያድጉ እነዚህ ስጦታዎች ከእግዚአብሔር ምን ሆነዋል? ተሰጥተዋል። እነዚህ ስጦታዎች ቢሮ አይደሉም። እነዚህ ስጦታዎች የሆኑ profession አይደሉም። እንጀራ የምንበላባቸው ነገሮች አይደሉም። እነዚህ ስጦታዎች በቃ ራሳችን የምናስወድድባቸው ነገሮች አይደሉም። እነዚህ ስጦታዎች ስጦታዎች ናቸው። ሰዎች ለቤተ ክርስቲያን ስጦታዎች ናቸው። እግዚአብሔር አገልግሎት የሰጣችሁ ሰዎች ልታውቁ የሚገባው ነገር እናንተ ለቤተ ክርስቲያን ስጦታዎች ናችሁ። እኔ ደስ የሚለኝ ነገር ቢኖር ይሄ ነው። እኔ ባለኝ ነገር ቤተክርስቲያንን ባገለግል ምንድን ነኝ ማለት ነው? ለቤተክርስቲያን፣ ለምዕመኑ፣ ለወንድሞች፣ ለእህቶች ስጦታ ነኝ። ስጦታ መሆኑን ካወቅን ነው በአግባቡ ማገልገል የምንችለው። ስጦታ መሆናችንን ካወቅን ነው በአግባቡ በፍርሃት፣ በቅድስና፣ በፍቅር፣ በአንድነት ሰዎችን ማገልገል የምንችለው። እኔ ለቤተ ክርስቲያን ከእግዚአብሔር የተሰጠው ስጦታ ነኝ ማለት መቻል አለብን። ምን ሰጠ እግዚአብሔር? ልጅ እንዲያድግ አባት እና እናት ዝም ብሎ ቁጭ ብሎ ልጅ እደግልኝ እደግልኝ ብትል ብሎ ልጁ አያድግም። ለልጁ ምን ያስፈልገዋል? ምግብ ያስፈልገዋል፣ ወተት ያስፈልገዋል፣ ዳቦ ያስፈልገዋል፣ እንቁላል ያስፈልገዋል፣ ስጋ ያስፈልገዋል። ያንን ሁሉ እያመጡ ይሰጣሉ። ግን ዝም ብሎ ከወለዱ በኋላ እደግ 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 ብሉት ሊያድግ ይችላል። ግን መጥፎ አስተዳደግ ሊያድግ ይችላል። ስለዚህ እግዚአብሔር እኛ እንድናድግ ሲፈልግ ዝም ብሎ እደጉ እደጉ አይደለም ያለው። ምን አደረገ? ስጦታን ሰጠን። ምን አደረገ? ጸጋን ሰጠን። ምን አደረገ? ሰዎችን ደግሞ አምጥቶ ሰጠን። እግዚአብሔር ይመስገን። በእውነት እግዚአብሔር ስለሰጣቸው አገልግሎት እኔ አገልጋዮች እግዚአብሔር እናመሰግናለን። ስለ መዘምራን እግዚአብሔር እናመሰግናለን። ስለ አስተማሪዎች እግዚአብሔር እናመሰግናለን። ስለ ሰባኪዎች እግዚአብሔር እናመሰግናለን። ስለ ነቢያት እግዚአብሔር እናመሰግናለን። ስለ ሐዋርያት እግዚአብሔርን እናመሰግናለን። እያጣመሙም ቢሆኑ አንዳንዶቹ፣ እያስቸገሩም ቢሆኑም አንዳንዶቹ ግን እናመሰግናለን። እግዚአብሔር ስጦታ ሲሰጥ ለቤተ ክርስቲያን እድገት ነው።
አሜን።
ወደ maturity፣ ወደ ብስለት እንድንደርስ ለዚህ ነው እግዚአብሔር ይህንን ስጦታ የሚሰጥ። እያልኳችሁ ያለው ወደ ክርስቶስ እንደግ የምለው ወደ ክርስቶስ እንደግ። አሁን ችግራችን ወደ ሰዎች ማደግ ነው ችግራችን። እኛም ደግሞ የቤተ ክርስቲያን አገልጋዮች፣ ይህ ስጦታ የተሰጠን ሰዎች፣ ሰዎች ወደ ክርስቶስ እንዲያድጉ ወደ ክርስቶስ ማሳየቱን ትተን ወደ እኛ ሰዎች እንዲያድጉ ስለምንፈልግ ነው መሰለኝ ሰዎች የሰው ተከታይ ሆነዋል። በአሁኑ ጊዜ የክርስቶስ ተከታዮች ሳይሆኑ የማ ተከታይ? የሰው ተከታይ ሆነዋል። ያ ሰውዬ ያለውን አሜን ይላል። ያ ሰውዬ ያደረገውን እሱ በሄደበት መንገድ መሄድ ይፈልጋል ሰው አይደለም ወደ ክርስቶስ። እሱን እንመጣበታለን። የስጦታዎችን ዓላማ፣ የቤተ ክርስቲያን መሪዎች ዓላማ፣ የሐዋርያት ዓላማ፣ የሰባኪዎች ዓላማ እግዚአብሔር እነሱን ሲሰጣቸው ሰዎችን equip እንዲያደርጉ፣ እንዲያዘጋጁ። ተመልከቱ፣ እንደዚህ ነው ሰጠ ይላል። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት፣ ሙሉ ሰው ወደ መሆን፣ የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ፣ ወደዚያ እንድንደርስ ለዚያ ጉዳይ እግዚአብሔር እነዚህን አገልጋዮች ሰጠ ይላል። እግዚአብሔር ይመስገን። አሜን አትሉም እንዴ?
አሜን።
እግዚአብሔር እንዲያደርግ ሰዎችን እግዚአብሔር ለዚያ ዓላማ ሰጠ። እነዚህ ሰዎች፣ እነዚህ ስጦታዎች ለእኛም ስጦታ ሰጠን፣ ለእኛም ጸጋን ሰጠን፣ እንደገና ደግሞ ሰዎቹንም ሰጠን። ቤተክርስቲያን የምንላቸው ሰዎች ናቸው አይደል እንዴ? ቤተክርስቲያን የምንለው ሰው ነው። ቤተክርስቲያን የምንለው ይሄ ህንፃ አይደለም። ይሄ ህንፃ ባይኖር ቤተክርስቲያን አልጠም። ደርግ ጊዜ፣ ደርግ በነበረ ጊዜ እኔ በነበርኩበት አካባቢ ወደ 620 ምናምን የሚሆኑ ቤተክርስቲያናት አፍርሷል ደርግ፣ ሙሉ በሙሉ አፍርሷል።
የቀሩትን ዘግቶ መጋዘን አድርጎ፣ አንዳንዱ መጋዘን፣ አንዳንዱ ደግሞ ስብሰባ አዳራሽ አድርጎ፣ ግን ቤተክርስቲያን አልጠፋችም። ቤተክርስቲያን አልጠፋችም። አሁን ችግሩ ሰዎች ቤተክርስቲያን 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 የሚሉት እኮ ትልቅ ህንፃ ሰርቶ በቃ እሱን ወርቅ አልብሶ አሳምሮ በቃ እግዚአብሔር እዚያ የሚገኝ፣ እንዲሁም አንዳንዴ ይጠራጠራሉ እዛ ውስጥ እግዚአብሔር መኖሩ። እግዚአብሔር የሚገኝበት የእሱ ቤተ መቅደስ ህዝቡ ነው፣ እናንተ ናችሁ። እግዚአብሔር ከኛ ጋር ነው ጉዳይ እንጂ እሱ ቤት ቀልሱልኝ መቼ ያለ፣ እንዲሁም እናንተ የምትሰሩልኝ ቤት ምን አይነት ነው እንጂ ያለው። የምንሰራው እኮ በአይን የማይታይ የእግዚአብሔር ቤተ መቅደስ የእሱን ማደሪያ እሱን እንድንሰራ ነው እኮ የሚፈለገው። ይህንን ያን ማደሪያ እንዲሰራ ቤተክርስቲያን አልጠፋችም። ሊያጠፉ ቢሞክሩ ቤተክርስቲያን አልጠፋችም። እንዲሁ አንድ ጊዜ አንድ ሰው የጠየቀኝ ጥያቄ ትዝ ይለኛል። ያኔ ልጆችም ነበርና እንዲሁ ጎልመስ ያለ ነው እሱ ተወ። ጌታን ከተወ በኋላ እኛን ደግሞ ሲጠይቀን አንተ አሁን እንደዚህ እንደዚህ የሆነ ጌታ በኋላ ቢጠፋብህ ምን ታደርግ ብሎ ጠይቆኝ፣ ቤተክርስቲያን ሙሉ ሙሉ ከተዘጋች በኋላ እሺ አሁን ሁሉ ነገር የለም፣ ቤተክርስቲያን የለም፣ መሪዎቹ እስር ቤት ናቸው። አሁን አንተ የምትለፋው ምን ልታመጣ ብሎ ጠይቆ። እንግዲህ ተመልከቱ፣ በዚያ በነበረ ጊዜ እንደዚህ አይነት ጥያቄ ሲጠየቅ ምን አይነት መልስ ነው መስጠት የምችለው? ፈተና ነው። በጣም የሚገርመው ለካ ቤተክርስቲያን አልጠፋችም። ልትጠፋ አትችልም። ህንፃው ሊጠፋ ይችላል። ይሄ የምታየው ነገር ድንጋይ በድንጋይ ላይ ሊሆን ይችላል። አሁን ኢትዮጵያ ላይ ትግሉ መንፈሳዊ ቤት በመስራት ሳይሆን ህንፃን በመገንባት ብዙ ትግል አለ። ብዙ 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 ገንዘብ አዋጡ ምናምን ምናምን ብሎ በዛ ሰው busy ሆኖ ነገ አንዱ ተነስቶ እኮ ሊወርስ ይችላል። ደርግ ተነስቶ አይደለ የወረሰው? ስንት ቤት ነው የወረሰው? ሊቀር ይችላል እኮ። ግን መንፈሳዊ ቤት መስራት፣ መንፈሳዊ ህንፃን መስራት፣ የሰዎችን ህይወት መስራት፣ ሙሉ ሰው ወደሚደርሱበት ወደዚያ ልክ እስኪደርሱ ድረስ ሰዎችን መገንባት፣ ይሄ ነው እኮ በጣም የሚፈለገው። ጌታ ጉዳዩ በእውነት ከእኔና ከእናንተ ጋር።
አሜን።
ጌታ ጉዳዩ የመጀመሪያ ጉዳዩ የእሱ የመጀመሪያ አጀንዳ ከእኔና ከእናንተ ጋር ነው። እግዚአብሔር ምን እንድንሆን፣ እንድናድግ፣ ሙሉ ሰው እንድንሆን፣ እንድንታጠቅ። ስለዚህ እነዚህን ሰዎችን እግዚአብሔር ሲሰጥ ለማረም፣ ለማዘጋጀት፣ ለማስታጠቅ፣ ወደ ብስለት እንድንደርስ እንዲያድጉ ከዚህ የተነሳ ይህንን ቤተ ክርስቲያን የሚሰጥ፣ ለቤተ ክርስቲያን እግዚአብሔር የሚሰጥ ወደ ሙላቱ ልክ እስክንደርስ፣ የሙላቱ ልክ ጋር የምንደርሰው መቼ ነው ጥያቄ። ወደ ክርስቶስ የሙላቱ ልክ የምንደርሰው፣ ወደ ክርስቶስን ወደ መምሰል ወደ ፍጹምነት የምንደርሰው መቼ ነው? እሱ እስኪመጣ ድረስ የእኛ እድገት ምን ይሆናል? ይቀጥላል። እዚህ መንፈሳዊ ብስለቶች ሲጀምር ማለት ነው፣ የእኛ ህይወት መንፈሳዊ እድገት ሲጀምር፣ ሙሉ ሰው መሆን ሲጀምር በቤተክርስቲያን ውስጥ እና በግል ህይወታችን የሚታዩ አራት ነገሮችን ከዚህ ውስጥ እንነጋገራለን። ማደግ ስንጀምር ማለት ነው፣ በየጊዜው እድገት ሲታይ፣ በየጊዜው ብስለት ሲታይ፣ የብስለቱ መለኪያችን በብዛታችን አይደለም። ሰምታችኋል። የብስለታችን መለኪያችን የገንዘብ ብዛት አይደለም። የብስለታችን መለኪያ የፕሮግራሞች ብዛት አይደለም። የብስለታችን መለኪያ ሌላ ነው። በጣም ብዙ ሌሎች መለኪያዎች እዚህ ውስጥ አሉ። እየበሰለ ነው ወይ? አድገን ጨርሰናል እንዴ? አድገን መጨረስ አይቻልም። እያደግን መሆናችን፣ እየበሰልን መሆናችን፣ ወደ ክርስቶስ ወደ ሙላቱ ልክ ለመድረስ ወደ ሙሉ ሰው ወደ መሆን እየገሰገስን መሆናችንን ከምናይባቸው ምልክቶች አንዱ የመጀመሪያው ትርጉም ያለው መንፈሳዊ አንድነት በምዕመናን መካከል መታየቱ ነው። አንድነት፣ እስቲ አንድነት በሉ። አንድነት፣ ህብረት፣ አካልነት መታየቱ። አካሉ የሚያድገው አንድ ሲሆን ነው። እኛ ሁላችንም የእግዚአብሔር ቃል ምን ይለናል? አካል ናችሁ ነው ብሎ አይደል? አካል ናችሁ ይላል። አካል ናችሁ ሲባል አካል የሚያድገው ምን ሲሆን ነው? ከአንዱ አካል ጋር ሌላው ምን ሲሆን? ሲገጣጠም። ከአንዱ አካል ጋር አንዱ ሲያያዝ፣ አንዱ አካል ከሌላው አካል ጋር ቁርኝት ሲኖር።
አይደል? እጄን ከዚህ ላይ አንስቼ እዛ ጋር ባስቀምጠው ሌላው ሰውነት ሲያድግ እሷ ታድጋለች? አታድግም። አታድግም። ስለዚህ አንድነት የሚባለው ከቁጥር 1 ጀምራችሁ ነው ይሄንን የምትመለከቱት። ከቁጥር 1 ጀምራችሁ ስትመለከቱት በዋናነት የሚነግረን የአካሉ አንድነት፣ የቤተ ክርስቲያን አንድነት፣ የሚመናን አንድነት፣ እርስ በርሳችን ያለው አንድነት ነው። ይሄ አንድነት የማደጋችን የብስለታችን መለኪያ ነው። እንደዚህ ነው የሚለው። እንግዲህ በጌታ እስር የሆኑ እኔ በተጠራሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በትዕግስት በየዋህነት እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። መጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ሁሉም በሁሉ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለን። እንግዲህ አሁን ለእኛ ተስፋችን ስንት ነው? ስንት ተስፋ አለ? አንድ ተስፋ። ስንት አካል አለ? አንድ አካል አለ። ስንት ቤተክርስቲያን? አንድ ቤተክርስቲያን። ስንት አባት? አንድ አባት። ስንት መንፈስ? አንድ መንፈስ። አንድ። ስለዚህ የመንፈስን አንድነት ለመጠበቅ ትጉ። ማደግ ከፈለጋችሁ ነው እኮ መልእክቱ። ማደግ ከፈለጋችሁ የመንፈስን አንድነት ጠብቁ። የመንፈስን አንድነት ዛሬ የመንፈስ አንድነት ቤተክርስቲያንን ያሳድጋል፣ ሰዎችን ያሳድጋል። ግን ችግሩ የአንድነት መንፈስ ነው። በጣም ችግሩ የአንድነት መንፈስ መጥፎ አይደለም፣ አለ በመጽሐፍ ቅዱስ ውስጥ። ግን wrong በሆነ መንገድ ሰዎች የአንድነትን መንፈስ ይገነባሉ። የመንፈስን አንድነት ትተው ማለት ነው። የአንድነት መንፈስ የምለው ልንገራችሁ። እኔ ዳዊት እና ሩት ሆነን የአንድነት መንፈስ አድርገን ከገነባን በኋላ እነ መኮንን ማሳደድ ምን ፈጥረናል ማለት ነው? የአንድነት መንፈስን ፈጥረናል። እዚህ ጋር የአንድነት መንፈስ ፈጥሮ አንዱ ከዚህ ጋር ሆኖ እዛ ጋር ባለው ላይ ድንጋይ መወርወር፣ እዛ ጋር ያሉትን ደግሞ group ፈጥሮ አንድነት ፈጥሮ የአንድነት መንፈስ ፈጥሮ በእኛ ላይ እንደዚህ መወርወር የሚለው ይሄ የአንድነት መንፈስ ነው። ሰዱቃውያንና ፈሪሳውያን አይግባቡም ነበረ፣ ግን ኢየሱስን ለመክሰስ አንድ ይሆናሉ፣ ይስማማሉ። ለክፋት የሚያደርጉት አንድነት፣ ለጸብ የሚያደርጉት አንድነት የቤተ ክርስቲያንን እድገት ይሸረሽራል። ግን መጽሐፍ ቅዱስ የሚለው የትኛው ነው? የአንድነት መንፈስ ሳይሆን የመንፈስ አንድነት። የመንፈስን አንድነት ጠብቁ ነው የሚለው። የመንፈስን አንድነት ጠብቁ፣ እግዚአብሔር ሲሰጣችሁ ማለት ነው። ይሄ ካለ ምን ትሆናላችሁ? ታድጋላችሁ። በህይወታችን በግል እናድጋለን፣ በጋራ እናድጋለን። ይሄ የመንፈስ አንድነት እኛ አይደለም የምንሰራው፣ እኛ መጠበቅ ነው ስራችን። Already የመንፈስ አንድነት ተመስርቷል። ክርስቶስ በሞተ ጊዜ በሁለቱ መካከል ያለው የጥልን ግድግዳ አፍርሶ ምን አደረገ? አንድ አድርጓል። ይህንን የመንፈስ አንድነት የመሰረተው ክርስቶስ። ግን የእኛ ስራ ምንድን ነው? የመንፈስን አንድነት መጠበቅ። የመንፈስን አንድነት መጠበቅ ያስፈልጋል። ስለዚህ የመንፈስን አንድነት የሚጠብቁቱ ምን እየሆኑ ነው የሚሄዱት? እያደጉ ነው። የመንፈስን አንድነት ያለመጠበቅ፣ ፍቅር ያለመኖር የምን ውጤት ነው? ያለማደግ ውጤት ነው። በነገራችን ላይ የፈለገውን ቢናገሩ፣ የፈለገውን ጥቅሶችን ከዚያም ከዚህም ያደርጉ፣ ያለማደግ ውጤት ነው። በመካከላችሁ ጸብና ክርክር እንዳለ ሰምቻለሁ። ስለዚህ እኔ እናንተን ቅናት፣ ክርክር እንዳለ በመካከላችሁ ስለሰማሁ በክርስቶስ ሕፃናት ናችሁ እንጂ እናንተ ያደጋችሁ አይደላችሁም ነው። አለ የጸጋ ስጦታ። ነገር ግን ምን አለ? በመካከላችሁ ክርክር አለ፣ ቅናት አለ፣ ምናምን አለ። ስለዚህ ይሄ የምን ውጤት ነው? ያለማደግ ውጤት ነው። ያለማደግ ውጤት። ስለዚህ የመንፈስን አንድነት ትርጉም ባለው መልኩ የመንፈስን አንድነት መጠበቅ ነው ማለት ነው። የብስለትና እድገት ሙሉ ሰው የመሆን ሲጀምሩ ሰዎች አንድነትን ይጠብቃሉ፣ በፍቅር ይመላለሳሉ። የክርስቶስ መሆን በእነዚያ ውስጥ ይታያል ማለት ነው። ልክ አንድነቱን ሲጀምሩ ሁለተኛ በሕይወታቸው ለውጥ እየታየ ነው የሚሄደው። ከትላንትና ዛሬ ምን እየሆነ ለውጥ በሉ እስቲ። ለውጥ አልደከማችሁም አይደል? ግድ የለም፣ በኋላ ሻይ አለ አይደል? ለማንኛውም ለውጥ እየታየ ነው የሚለው። ተመልከቱ፣ እዚህ ጋር ምንድን ነው የሚለው? በህይወታቸው ለውጣቸው የሚታይበትን ስናገር የእግዚአብሔር ልጅን በማመን፣ በማመን ብቻ አይበቃም፣ በማወቅ ወደ ሙላቱ ልክ እስክንደርስ ድረስ የቅዱሳን አገልግሎት ስራ ለመስራት በህንፃ መካከል እናንተ ፍጹማን ለመሆን። ሰዎች ወደ እግዚአብሔር ቤት ውስጥ ከመጡ በኋላ በመንፈሳዊ ህይወታቸው ማደጋቸው የሚታወቀው በተሰጣቸው ስጦታ ማገልገል ሲጀምሩ ማለት ነው። ማገልገል ሲጀምሩ ማለት ነው። Active መሆን ሲጀምሩ መንፈሳዊ ጥንካሬያቸው የዚያኑ ልክ እየጨመረ ነው። አካል እኮ የሚያድገው እንቅስቃሴ ሲኖር ነው። እንኳን የሚያድግ ሕፃን ይቅርና እስቲ እናንተ ያደጋችሁ ሰዎች እስቲ ዝም ብላችሁ ዛሬ እረፍት ነው ብላችሁ ተኝታችሁ ዋሉ። 3 ቀን፣ ቀንና ማታ። በአራተኛው ቀን ወገባችሁ ነው የሚያማችሁ ወይ ራሳችሁ ነው የሚያማችሁ። ሰዎች ጤናማ የሚሆኑት ምን ሲሆኑ ነው? Active ሲሆኑ ነው። አካላችን active ሲሆን እኮ ነው ጤናማ የሚሆነው። እንዲሁም ሐኪም ቤት ይታዘዛል አሉ፣ ስፖርት exercise፣ physical exercise ይታዘዛል። ይሄ ሰው ጤናማ ነው ወይ? ባለፈው የገረመኝ ነገር የፕሬዝዳንታችን ዶክተር ምን አለ? ጤናው excellent ነው ካለ በኋላ ግን recommend ያደረገው physical exercise ማድረግ አለበት አለ ዶክተሩ። Clean መሆኑ ነው እንግዲህ እሱ። ማገልገል መቻል አለባቸው። ሰዎች ጌታን ካላገለገሉ በስተቀር በሕይወታቸው ማደግ አይችሉም። ስታገለግሉ ታድጋላችሁ። ስታገለግሉ ሌላውን የምትጠቅሙ ይመስላችኋል፣ ግን ሌላውን እየጠቀማችሁ ብቻ አይደለም፣ እናንተም እያደጋችሁ ናችሁ። በተቻላችሁ መጠን ጸሎት የሚጸልዩ በጸሎታቸው፣ የሚሰብኩ በስብከታቸው፣ የሚያስተምሩ በአስተምሮታቸው፣ ሌሎችን ምስክርነት የሚሰጡ በምስክርነታቸው፣ ሌላም ሌላም የሚያደርጉት እግዚአብሔር በሰጣቸው ጸጋ ስጦታ። እነዚህ ሁለቱ እኮ አለን እያንዳንዳችን። እያንዳንዱ ሰው ስጦታ አለው። እያንዳንዱ ሰው ምን አለው? ጸጋ አለው። ስለዚህ እግዚአብሔር በሰጣችሁ ጸጋና ስጦታ ማገልገል ስትጀምሩ እንቅስቃሴ ስታይ ምን ይታያል ማለት ነው? እድገት ይታያል። የእድገት እንቅስቃሴ በሰዎች መካከል ይታያል። ቅዱሳን አገልግሎት ለመስራት በክርስቶስ ሕንፃ ውስጥ ፍጹማን ለመሆን እናንተ መንቀሳቀስ ትጀምራላችሁ ማለት ነው። ሰዎች ማደግ ሲጀምሩ አንደኛው የመንፈስ የትርጉም ያለው መንፈስ አንድነት በቅዱሳን መካከል ሰዎች ማደግ ሲጀምሩ ምንድነው? ሁለተኛው መንፈሳዊ ለውጦች ይታያል። መንፈሳዊ ለውጦች ይታያል። እግዚአብሔር ይመስገን የሚያሰኙ፣ በእገሌ ላይ እንደዚህ አይነት እኮ ለውጥ እየታየ ነው፣ በእገሊት ላይ እንደዚህ አይነት ለውጥ እየታየ ነው፣ እግዚአብሔር ይህንን ሰው እየረዳው ነው፣ እየባረከው ነው የሚባሉ ነገሮች ይታያል። እግዚአብሔር በሱ በኩል እኔን ተናገረኝ የሚባል ነገር ይታያል። በሱ አገልግሎት እንዲህ አይነት ነገር በሕይወት ታየ የሚባል ነገር ይታያል። ይሄ የሚታየው እኮ እናንተ አታውቁም። ይታያል አይታይም? እናንተ አታውቁም። ማን ነው የሚናገረው? የተጠቀሙ ሰዎች ወደ ቤታቸው ሄደው ነው የሚናገሩት። አንዳንዱ ለእናንተ አይነግሯችሁም። እናንተ ማገልገል ስትጀምሩ በእናንተ እግዚአብሔር ይሰራል። ይህንን በጣም አበረታታችኋለሁ። ሶስተኛ፣ ሰዎች በመንፈሳዊ ሕይወታቸው እድገት ብስለት ሲጀምር ሕፃንነት እየቀረ ይሄዳል። መንፈሳዊ ሕፃንነት። ሁላችንም ሕፃን ነበርን አይደለም እንዴ? እዚህ ሕፃንነትን ዘመን ያላለፈ ሰው አለ? እናንተ ሕፃን አልነበራችሁ። ሕፃን ያልነበረ ሰው በዚች ልጅ ብስቅ፣ እቺ ልጅ እኮ የትላንትናው ሕይወታችን መገለጫ ነች። ትላንት እንዴት እንደነበረች እሷን እያየን እኮ እናውቃለን። እንደዚህ ነበርኩኝ እኔም ነው የምንለው። እኔ አንዳንድ ጊዜ እጠይቃለሁ። ሰዎች ወላድ እናቶች ጋር ስንሄድና ስንጠይቅ ልጆቹ ሲጮሁ ሲሉ እኔም እንደዚህ ነበርኩ እንዴ ምናምን ብዬ እጠይቃለሁ። አንዳንድ ጊዜ ነበርኩ ለካ። ምን እየሆንኩ ነው የመጣሁት? እያደግኩ ነው የመጣሁት። እያደግኩ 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 መጣሁ። አሁን ሕፃን፣ አንድ ሰው ሕፃን ቢለኝ ያናድደኛል። ሕፃን ብላችሁ አንድ ሰው ብትሉ ስድብ ነው አይደለም? ስለዚህ ሰው ይናደዳል። አንዳንዶቹ ሕፃን እንጭጭ ምናምን ምናምን ሲሏቸው ይሄ ያናድዳል። ግን ሁሉም ሰው እኮ ሕፃን ነበረ። ግን አሁን መፍገምገም ማለት ማለት ነው። መንሳፈፍስ ዝም ብሎ መሬት ያልረገጠ life ማለት ነው። መንሳፈፍ የሚለውን በምን ይመስሉታል? ጀልባ ውሃ ላይ ሲሄድ ምን እየሆነ ነው ያለው? እየተንሳፈፈ ነው። ይሄ ጀልባ ወደ ታች መጥለቅ አይችልም። ስር ያልሰደደ ማለት ነው። ከስሩ መሰረት የሌለው ማለት ነው። ነፋስ፣ ኃይለኛ ነፋስ ቢመጣ ያ ጀልባ ምን ሊሆን ይችላል? ባሎን፣ አሁን ባሎንን ብትለቁ፣ ፊኛ ነገር ነፍታችሁ አየር ላይ ብትለቁት በቃ ወደ ፈለገበት፣ ነፋስ ወደ ነፈሰበት ይሄዳል ማለት ነው። ልጆችን ስትገመገሙ አሁን እዚህ ጋር ናቸው፣ አሁን እዚህ ጋር ናቸው። አሁን ይፋቀራሉ፣ ትንሽ ቆይቶ ይጣላሉ። ተጣልተዋል፣ በቃ አስታራቂ ያስፈልጋቸው። ተመልሰው ደግሞ ምን ይሆናሉ? ይታረቃሉ። እንደዚህ ልትሆኑ አይገባም ይላል ሐዋርያው ጳውሎስ። እንደ ሕፃናት አይነት የተፍገመገመ የተንሳፈፈ ነገር ሊሆን አይገባም ይላል። ስለምንድን ነው ይህንን የምናገረው? ስለ ሐሰት ትምህርት ነው የምናገረው። የትምህርት ነፋስ እናንተን ወደዛ አንዴ ወደዚህ ሊወስዳችሁ አይገባም። አንዴ ወደዛ ኤሉት የሐሰት ትምህርቱን እዚህ ጋር ስናገር ሽንገላ፣ በሰዎች ባለ ተንኮል፣ በሽንገላ፣ በማታለል፣ በሰዎች መታለል እናንተ ወደዛ ልክ በበረሃ ላይ የቆመችውን ዛፍ ነፋስ ሲመታት አንዴ ወደዚህ እንደዚህ እንደምትለው እናንተ እንደዚህ ልትወዛወዙ ልትፍገመገሙ እንደ ሕፃናት አቋም ልታጡ አይገባም። ልጅነት ነው። ከኔ ጋር ናችሁ? እንደዚህ ልትሆኑ አይገባም። ይሄ መፍገምገም ወዲያና ወዲህ ማለት የመንፈሳዊ ሕይወትን አቅም የሚሸረሽር፣ በተለይ የሐሰት ትምህርቶች፣ የትምህርት ነፋሳት ምን ያደርጋሉ? ሰዎችን ወዲያና ወዲህ ያንሳፋሉ። በሕፃንነት እንዲቀጥሉ ያደርጋሉ። ሕፃናት ቅድም እንደነገርኳችሁ ትልቅ ሰው ሆኖ ጡጦ ወደ መጥባት ያደርሳችኋል። በመንፈሳዊ ሕይወታችሁ አስተማሪዎች መሆን ሲገባችሁ ገና ሕፃናት ናችሁ። ለእናንተ እኔ ጠንካራ ምግብ መስጠት አልቻልኩም፣ ስለዚህ ወተት ጋትኳችሁ ይላል እኮ የቆሮንቶስ ቤተክርስቲያን ሰዎች። ምን ስለሆኑ? በትምህርት ነፋስ ምን ስለሆኑ? ስለተወዛወዙ፣ ስለተፍገመገሙ እንደዛ ነው ብላችሁ። ዛሬ የትምህርት ነፋስ በየምድሩ አለ። ይገርማችሁ። አንዱን ሰምታችሁ ሳትጨርሱ ሌላው መጥቷል። አንዱን ሰምታችሁ ሳትጨርሱ ሌላው መጥቷል። ነገር ግን እናንተ በትምህርት ነፋስ ወዲያና ወዲህ ልትፍገመገሙ አይገባችሁ። ሕፃናት ልትሆኑ አይገባችሁ። ሕፃናትን ማታለል ይቻላል። ሕፃናትን መሸንገል ይቻላል። በክርስትና ሕይወቱ የሚታለል ሰው ሕፃን ነው። የሚሸነገል ሕፃን ነው። አሁን ኮሌጅ ያለችዋ ልጄ ገና የአንደኛ ክፍል ተማሪ ሆና እያለ እጇን ይዤ እንደዚህ ወደ ትምህርት ቤት እየወሰድኩ እያለ አንድ ሰው ይመጣና መኪናውን አቁሞ ክላክስ አደረገልኝ። አዲስ አበባ ውስጥ ነው። ከዛ ወጣ፣ ከመኪናው ወጣና እኔ ቆሜ ከመኪናው ወጣ። ከዛ ሰላምታ ሰጠኝና ረሳሁት እኔ፣ ግን እሱ ያውቀኛል። እና እሱን እኔ የረሳሁበት ምክንያት እሱ ወደ ውጭ ሀገር ሄዶ ነበር፣ ወደ አውሮፓ ሄዶ ነበር እና ከአውሮፓ መምጣቱ ነው። እና አሁን እሱ ስላወቀኝ እና ሰላምታ ከተሰጠኝ በኋላ "እቺ ያንተ ልጅ ናት?" አለ። "አዎ ልጄ ናት" ብዬ ስለው በቃ ከረሜላ ግዛላት ብሎ 100 ብር ድፍን አውጥቶ ሰጠኝ። በ100 ብር ድፍን ከረሜላ አይገዛም። እና የሱ ያው መስጠቱ ነው። 100 ብር ከረሜላ ግዛ ብሎ ሲሰጠኝ ያየች ልጅ ልክ እሱ ከሄደ በኋላ እንቅ አደረገችኝ። ግዛልኝ ግዛልኝ ከረሜላውን ብላ አላስከዳላ በቃ አላንቀሳቅስም። ስለዚህ ሸሚዙ ሱቅ ጎራ አልኩና ይኸው ብዬ በ1 ብር፣ 1 ብሩና 100 ብሩ ይመሳሰላል። ስለዚህ ያው ብዬ የ1 ብር ከረሜላ ሰጠኋት፣ አለቀ በቃ። እና ይችን ልጅ አሁን ሸነገልኳት። ይችን ልጅ ምን አደረግኳት? አታለልኳት፣ አባበልኳት ይቻላል። ግን አሁን አንድ ሰው 100 ብር ቢሰጥ፣ ከረሜላ ግዛላት ብሎ ቢሰጥ፣ የ1 ብር ከረሜላ ገዝቼ ባይ ብላት እሺ ትላለች? ምን ሆናለች? አድጋለች። የኔና የእናንተ ህይወት ልክ እንደዚህ ነው። በመንፈሳዊ ህይወታችን ምን ያህል ከጊዜ ወደ ጊዜ እግዚአብሔርን በማወቅ፣ ክርስቶስን በማወቅ፣ እዚህ ጋር ይላል፣ ክርስቶስን በማመንና በማወቅ።
አምናችኋል፣ ልክ ነው። ካመናችሁ በኋላ ግን ምን መሆን አለባችሁ? ማወቅ አለባችሁ። በማመንና በማወቅ፣ ማመን ወንጌልን ሰምተን እናምናለን፣ ግን ማወቅ ደግሞ ብዙ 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 መንገዶች አሉ። በህይወታችን በምናልፍባቸው ነገሮች እያወቅን እንሄዳለን። Experiential knowledge ይብሉታል። እንደገና ደግሞ የእግዚአብሔር ቃል በሚገባ በማጥናትና በማንበብ የእግዚአብሔር ቃል ጋር ጊዜ በመውሰድ ክርስቶስን እያወቅን እንሄዳለን። በህይወታችን በሚያልፉባቸው experience ኦች ጌታን እያወቅን እንሄዳለን። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስን በማወቅ፣ እንደገና ምን በመሆን? በማመን፣ መጀመሪያ በማመን፣ ከዛ ምን በመሆን? በማወቅ ሙሉ ሰው ወደ መሆን ትደርሳላችሁ እኮ ነው የምለው የእግዚአብሔር ቃል። ስለዚህ ወደዚያ ልትደርሱ እንዳትችሉ፣ ነገር ግን የትምህርት ነፋስ ይመጣል፣ ያታልላችኋል፣ ይሸነግላችኋል። እናንተ ግን ሕፃናት ልትሆኑ አይገባችሁም ብሎ ነው የእግዚአብሔር ቃል የሚለው። ይህ በጣም አስፈላጊ ነው። ሕፃንነትን ሕይወት መቀየር፣ መዋዠቅን፣ ቋሚ የሆነ ነገር የሌላቸው መሆን፣ መንሳፈፍ፣ ወዲያና ወዲህ ማለት አይገባችሁም። ያን የምታደርጉ ከሆነ እድገታችሁ ምን ይሆናል? ይጫጫል ነው ጳውሎስ እዚህ ጋር እያለ ያለው። እንደዚህ ልትሆኑ አይገባም። የመጀመሪያው በምዕመናን መካከል ምን አለ? አንድነት። ቀጥሎስ በምዕመናን መካከል መንፈሳዊ ለውጦች ይታያሉ፣ በሕይወታችን ይታያሉ፣ በምዕመናን ብቻ ሳይሆን። ሁለተኛ መንፈሳዊ ሕፃንነት እየተቀየረ ይሄዳል። የሕፃንነት ባህሪ እየተሻረ ይሄዳል። የሕፃንነት ባህሪን መሻር እግዚአብሔር እንዲያው ያንን እንድትሽሩ እግዚአብሔር ይርዳችሁ። ይህ ሶስተኛው። አራተኛው እድገቱ ትክክለኛ አቅጣጫን የያዘ ይሆናል። ሰዎች ማደግ ሲጀምሩ ማደግ ብቻ አይደለም፣ ጤናማ የሆነው እድገት አቅጣጫው ትክክለኛ ነው መሆን ያለበት። ሐዋርያው ጳውሎስ እዚህ ጋር ምን እያለ ነው የሚናገረው? ወደ ክርስቶስ እንደግ ነው የሚለው። ሰማችሁ? ሰማችሁ? ወደ ማን? ወደ ክርስቶስ። ወደ ክርስቶስ እደጉ አይደለም የሚለው። ምን ማለት ነው እንደግ ማለት? እሱ ሐዋርያ ነው፣ ግን ምን ይላል? እኔም እድገቴን አልጨረስኩም፣ አብረን እንደግ። ሐዋርያ እኮ ነው። ይሄን ወንጌል የጻፈው ሰውዬ እኮ ነው። ይሄንን ወንጌል የጻፈው ሐዋርያው ጳውሎስ እናንተ አማኞች ስለሆናችሁ እናንተ እደጉ፣ እኔ ሐዋርያ ስለሆንኩ እድገቴን ጨርሻለሁ፣ እስቲ የእናንተን እድገት ቆሜ ልየው አይደለም እያለ ያለው። እያለ ያለው ምንድን ነው? እኔም እናንተም አንድ ላይ ሆነን እንደግ እያለ ነው። በነገራችን ላይ እነዚህ ሐዋርያት የተባሉ፣ ነቢያት የተባሉ፣ ሰባኪዎች የተባሉ፣ አስተማሪዎች የተባሉ እድገታቸውን የጨረሱ ነው ማለት አይደለም። እነሱ ምን እየሆኑ ናቸው? እያደጉ ናቸው። ችግራችን ምንድነው? አሁን ያለው የሐዋርያትና የነቢያት ነገር ትንሽ ትንሽ ግራ የሚገባን ምንድነው? ነቢያት ከአስተማሪዎች አይማሩም፣ ሐዋርያት ከነቢያት አይማሩም። ምክንያቱም አድገዋላ፣ ሐዋርያ ሆነናል ብለው በቃ ያበቁ ይመስላቸዋል። ግን ጳውሎስ እዚህ ጋር ምን እያለ ነው ያለው? አብረን እንደግ። ወደ ማን? ወደ ክርስቶስ። ተመልከቱ፣ እዚህ ጋር ጳውሎስ ወደ እኔ እደጉ አይደለም ይላቸው። ምክንያቱም እሱ ምን እየሆነ ነው ያለው? እያደገ ነው። ስለዚህ ለካ መንፈሳዊ እድገት አያበቃም። ጣሪያ የለውም። የሚነካ ጣሪያ የለውም። የሚነካ ጣሪያ የሌለው እድገት ብሎ መንፈሳዊ እድገቱ በየዕለቱ ክርስቶስን እስከ መምሰል ድረስ ትሄዳላችሁ። እኔም እየሄድኩ ነኝ ያለሁት፣ እናንተም ከእኔ ጋር ምን ሁኑ? እደጉ እንደሚላቸው እንዴት ደስ ይላል። ወደ ክርስቶስ እንደግ ነው የሚለው። ለምን? የእምነታችን ራስ ክርስቶስ። እስኪ ዕብራውያን ምዕራፍ 12 ላይ ያለችውን ሐሳብ እሷን እንያት። እንደዚህ ነው የሚለው፣ ዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ አስወግደን የሚከብደንን ኃጢአት አስወግደን፣ ቶሎ የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ክርስቶስን እየተመለከትን በፊታችን ያለውን ሩጫ በትዕግስት ምን እንሁን? እንሩጥ። ኢየሱስን ማን ነው የሚለው እዚህ ጋር? የእምነታችን ምን? ራስ ፈጻሚ ነው ክርስቶስ። የእምነታችን ራስ ክርስቶስ ነው።
አሜን።
እዚህ ጋር ጳውሎስ ምን ይላል? ራስ ወደሚሆነው ወደ ክርስቶስ።
ትክክለኛ እድገት የእድገታችን አቅጣጫ ወደ ማን? ወደ ክርስቶስ ነው። ወደ ሰው አይደለም። ወደ ሰው አይደለም። ሰዎች እኮ አልገባቸውም እንጂ ገና እነሱ እኮ አላደጉም። ያደገ አገልጋይ የለም። እድገቱን የጨረሰ ሐዋርያ የለም። እድገቱን የጨረሰ ነቢይ የለም። እድገቱን የጨረሰ አስተማሪ የለም። እድገቱን የጨረሰ ከመሰለው እሱ ሰው የችግር ላይ ነው ያለው። እድገቱን የጨረሰ የለም። ጳውሎስ እኮ አልጨረስኩም የሚል ነው የሚመስለው። እንደግ አብረን አብረን ወደ ማን? ወደ ክርስቶስ። ወደ ክርስቶስ የምናድገው አንዳችን አንዳችንን ምን በማድረግ ለማድረግ የሚያስችለው መንገድ ሲናገር ምን ይላል? እውነትን በፍቅር በሉ እስቲ ከእኔ ጋር እውነትን አይልም። ያንቺ መጽሐፍ አይልም። ሌላኛው ትርጉም ነው መሰለኝ ያንቺ። ምን ይላል ያንቺ አዲሱ ትርጉም? ቁጥር ስንት መሰለሽ? ቁጥር 10 no 15 እስቲ አንብቢ። ሕፃናት መሆን አይገባም ከሚለው በኋላ ቁጥር 15። አዎ፣ ኤፌሶ፣ ዕብራውያን ላይ ነው። ልክ ነው። ዕብራውያን ስለወሰደ ነው። እዛ ጋር ምን ይላል? ነገር ግን እውነትን በፍቅር እየያዝን ራስ ወደ በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ። ምንና ምንን ይዘን? እውነትን ይዘን። እውነትን በምን? በፍቅር። በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ። እዚህ ጋር በደንብ እንየው። እውነትን በፍቅር እየያዘ እውነት ያስፈልጋል። እውነት ያስፈልጋል። በማን መካከል? በአማኞች መካከል፣ በቅዱሳን መካከል እውነት ያስፈልጋል። እውነትን መናገር ያስፈልጋል። እውነትን መግለጥ ያስፈልጋል። ግን ይሄ እውነት በምን ይሁን ይላል ጳውሎስ? በፍቅር መሆን። እኔ እውነቱን እናገራለሁ፣ ማንንም አንፈራም ብንል፣ አዎ ማንንም አትፍራ፣ ግን በምን ይሁን? በፍቅር ለማነጽ ይሁን። ያ በፍቅር የሚሆነው እውነት ምን ያደርጋል? ያሳድጋል፣ አካሉን ያሳድጋል። ያለ እውነት ያለ ፍቅር የሆነው እውነት ግን ምን ያደርጋል? ይሰብራል፣ ያደቃል፣ አንድነቱን ያፈርሳል። አንድ ጊዜ ኢትዮጵያ ውስጥ በጣም የሚታወቅ ምሳሌ አለ። የሆነ ነገር ብለው የሚነግሩንና አንድ በጣም የምንወዳቸው የቤተክርስቲያን አባት ናቸው የተናገሩት እና ይታወቃል። አንዱ ሰው ውሃ ጥምቀት ከወሰደ በኋላ ልክ እንደወሰደ እጸልያለሁ አለ። ጸሎት እጸልያለሁ፣ ጸሎት እንድጸልይ ጊዜ ስጡኝ ብሎ ጠየቀ። ሲጠይቅ አገልጋዮቹ ምን ይላሉ? አንተ ገና ነህ፣ ቆይ ትንሽ ቆይ፣ ትንሽ ተማር። እና ደግሞ እኮ ጉባኤ ላይ እንግዲህ የኢትዮጵያ ጉባኤ ትልቅ ነው፣ የዚህ አይነት እንኳን ትልቅ እና በትልቁ ጉባኤ ላይ መጸለይ እፈልጋለሁ ወጥቼ ምናምን ስል፣ እሺ ትችላለህ፣ ግን ምን ታደርጋለህ? ትንሽ ተማር፣ ትንሽ ጊዜ ውስጥ አይደለም መጸለይ እፈልጋለሁ ብሎ ሲያስቸግር ነው። እንግዲህ እንደዛው ከሆነ የህብረት ጸሎት አለ፣ የአካባቢ ህብረት አለ፣ እዛ ጋር ጸልይ ይሉታል። እዛ ጋር ይሰጠው ሲባል እሱ ጋር አልፈልግም እኔ እንትኑ ትልቁ ጋር እጸልያለሁ ብሎ በቃ ችግር ፈጠረ፣ አኮረፈ፣ ተቆጣ ምናምን ስል አንድ አባት ነበሩና እንዴ ለምን ትከለክሉታላችሁ? እናንተ ከሱ በምን ተሻላችሁ? የሚያጠፋ ከሆነ ያጥፋ። እኛ የሚጸልይ ሰው አይደለም የምንፈልገው፣ የሚያገለግል ሰው አይደለም የምንፈልገው፣ ስጡት ብለው ስሉ እሳቸውን ስለሚፈሩ አገልጋዮቹ ሰጡ። ስለዚህ ማይኩን የተሰጠው ቀን ወደ መድረኩ ወጣና እጁን አንስቶ መጸለይ ጀመረ። ሲጸልይ ምንድን ነው የሚለው? ምን ብሎ ይጀምር ጥሩ ነው? ጌታ ሆይ አንተ እኔን ታውቀኛለህ፣ እኔ ማንንም አልፈራም ብሎ ነው። እኔ ማንንም አልፈራም፣ ማንም ቢመጣ ምንም ብል እኔ አልፈራም። እኔ ያው ጭንቅላትን ጭንቅላት እላለሁ፣ እኔ ማንንም አልፈራም። ጌታ ሆይ አንተ እኔን ታውቀኛለህ። ጭንቅላትን ጭንቅላት እላለሁ፣ እኔ ማንንም አልፈራም። ግንባርን ግንባር እላለሁ፣ እኔ ማንንም አልፈራም። አፍንጫን አፍንጫ እላለሁ፣ ካስፈለገ አልፈራም። አፍን አፍ እላለሁ፣ ደረትን ደረት እላለሁ፣ ሆድን ሆድ እላለሁ።
እምብርት እምብርት እላለሁ እያለ ወደ ታች ሲሄድ ሰውየው በቃ እሱ ጋር አሁን አይፈራማ ሰውየው። መጀመሪያ ነው እኔ ማንንም አልፈራም ብሏል። ጭንቅላት ምንድን ነው? ጭንቅላት ነው። ግንባር ምንድን ነው? ግንባር ምንድን ነው? ግንባር ነው። አፍ ምንድን ነው? አፍ ነው። ጆሮ ጆሮ ይላሉ፣ አንገትን አንገት ይላሉ፣ ደረትን ደረት ይላሉ እያለ ይሄዳል ወደ ታች እስከ እግር ጫፍ ድረስ እየሄደ ነው ሰውየው። ግን እዛ ጋር ምን ያስፈልጋል? እውነት ነው የምናገረው፣ ግን ልክ አይደለም፣ መቆም አለበት። ስለዚህ መድረኩን ሲከለክሉ የነበሩ ሰዎች ዝም አሉ። እኒያ አባት ተነሱና በቃ በቃ አሉ። ልክ እዚህ ጋር ሲደርስ በቃ አትከልክሉ። ገብቷችኋል? እውነትን በፍቅር መናገር ይቻላል። ግን የቱ ጋር ነው የምትናገሩት? የቱ ቦታ ላይ፣ መቼ፣ ለማን፣ እንዴት እውነት መናገር ትችላላችሁ? ግን ይሄ እውነት ከምን ጋር ይሁን? ከፍቅር ጋር ይሁን፣ ከማነጽ ጋር ይሁን። ስለዚህ እውነትን በፍቅር የምትናገሩ ከሆነ ወደ ማን ታድጋላችሁ? ወደ ክርስቶስ። ጌታ ወደ እሱ እንድናድግ ይፈልጋል። ለምን? የእምነታችን ጀማሪ እሱ ነው። የእምነታችን ራስ እሱ ነው። የእምነታችን ፈጻሚ እሱ ነው። የጠራን እሱ ነው። የምንመለከተው እሱ ነው። ሩጫችንን የሮጥን መመልከት ያለብን ክርስቶስ ነው እንጂ ሌላም ሰው አይደለም። ፍሬያቸውን እያያችሁ ተከተሏቸው ብሏል። ትክክል ነው እግዚአብሔር ቃል። ነገር ግን በዋናነት እድገታችን ወደ ሰዎች አይደለም። ሰዎች ምሳሌዎች ናቸው። እኔ ምሳሌ ነኝ፣ ወደ እኔ ልታድጉ አይገባም። እኔ አስተማሪያችሁ ሊሆን ይችላለሁ፣ አገልጋያችሁ ሊሆን ይችላለሁ። ግን የምታድጉት ወደ ክርስቶስ እንጂ ወደ እኔ አይደለም። እኔ አገልጋያችሁ ሊሆን ይችላለሁ እና አስተማሪያችሁ ሊሆን ይችላለሁ፣ ግን ደቀ መዝሙርነታችሁ ለክርስቶስ ነው እንጂ። ዛሬ ብዙ ሰዎች የሰዎች ደቀ መዝሙሮች ናቸው። ብዙ ሰዎች የሰዎች ተከታዮች ናቸው። ሰዎች ወደ ሰዎች እያደጉ ሰዎች የሚሉትን እያሉ አሁን ኢብን መጽሐፍ ቅዱሳቸውን እንኳን አያነቡም እኮ፣ እነሱ ያነቡላቸዋል። ጸሎታቸውን አይጸልዩም፣ እነሱ ይጸልዩላቸዋል። ይሄ ማለት ምን ማለት ነው? ምን ማለት ነው? ስለዚህ ምን ይላል? እደጉ ወደ ማን? ወደ ክርስቶስ። ወደ ክርስቶስ። ምን እስከምትሆኑ ድረስ? ወደ ክርስቶስ ሙላቱ ልክ ደርሳችሁ እስክትሞሉ ድረስ ይላል። ሙሉ ሰው መሆን ሌላ፣ ወደ ሙላቱ ልክ መድረስ እንዴት ግሩም ነገር ነው! እንዴት ምንናፍቀው ነገር ነው! እንዴት ቆንጆ ነገር ነው! ጌታ ሆይ ወደ ሙላቱ ልክ አንተን ወደ መምሰል ወደ አንተ እስከ ሙላት ልክ ድረስ መሞላት አለብን። ለዛ ምን እናድርግ የሚለውን ስናስብ የመንፈስን አንድነት ምን አድርግ እንጠብቅ። ምን እናድርግ? መንፈሳዊ ለውጦች በሕይወታችን መታየት አለባቸው። እያገለገልን ማለት፣ እየሰማን ማለት፣ እየተማርን ማለት፣ አንዳችን አንዳችንን እግዚአብሔር በሰጠን ጸጋ እያገለገልን። ሌላው ሕፃንነትን ጠባይ ሙሉ በሙሉ ማስወገድ አለብን። ሕፃንነትን ጠባይ በማስወገድ፣ የሕፃንነት ጠባይ ምን አይነት ጠባይ ነው? የመሸንገል፣ በቀላሉ የሚሸነግሉ ይሸነግሏቸዋል፣ የሚያታልሉ ያታልሏቸዋል። ማታለል ይቻላል። በከረሜላ ማታለል፣ በሆነ ነገር ማታለል፣ በፈታ ማታለል፣ በወተት ማታለል ይቻላል። እንደዚህ ልትሆኑ አይገባም። እያደገ የሚሄድ ሰው ምን አይሆንም? አይታለልም። በምንም አይነት አይታለልም። እንደዚህ ልታደርጉ አይገባም። አራተኛው ደግሞ እድገታችሁ ትክክለኛ አቅጣጫ መያዝ አለበት። እድገት ትክክለኛ አቅጣጫ ያዘ የምንለው ወደ ማን ሲያድግ ነው? ወደ ክርስቶስ ሲያድግ። ወደ ክርስቶስ የምታድጉ ከሆነ ይላል፣ ከእርሱም የተነሳ ይላል። ከማን? ከክርስቶስ የተነሳ እንደማለት ነው። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት ጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እዩት፣ ስሙ፣ ይህንን በጣም ስሙ፣ በደንብ እዩት። ደግሞ ምን ይላል? እያንዳንዱ የአካል ክፍል በልክ እንደሚሰራ። እኛ የአካል ብልቶች ነን አይደል? መጽሐፍ ቅዱስ የሚለው የአካል ብልቶች በልክ እንደሚሰራ ይልና በተሰጠለት ጅማት፣ በተሰጠለት፣ እያንዳንዱ የተሰጠለት፣ በዚህ እጅ ላይ ያለው sense ጆሮ ካለው የተለየ ነው። በእግሬ ላይ ያለው sense ነርቭ ለእጅ ከተሰጠው የተለየ ነው። እንዲሁ የሚሰማንም ህመም እኮ የጆሮና የአይን አንድ አይደለም። ህመሙ ራሱ አንድ አይደለም፣ የተለያየ ነው። ስለዚህ በተለያየው መንገድ አካሉ አንዱ አንዱን ምን ያደርገዋል? ያንጸዋል፣ ያገለግለዋል።
በፍቅር ለማነጽ አካሉን ያሳድጋል። ይሄ የኔ አንዱ አካል ሌላውን አካል ያሳድጋል። የሌላው አካል ሌላውን ያሳድጋል። ልክ እንደኛ ሁላችን አንዳችን አንዳችንን ማሳደግ መቻል አለብን። እግዚአብሔር ቤት እንደዚህ ነው የሚሄደው። ይህ ጤናማ እድገት፣ ጤናማ ካልሆኑ እድገቶች ራሳችንን መጠበቅ ይኖርብናል። ማንም ሰው ወደ ሰው ቢያድግ እድገቱ ጤናማ አይደለም። እኔ እመክራችኋለሁ፣ ወደ ሰው አትደጉ እባክህ። ወደ ማን ይደጉ? ክርስቶስን እዩት። ክርስቶስን በማመን፣ ክርስቶስን በማወቅ፣ የክርስቶስን ምሳሌ በመከተል፣ ሰዎችን ግን በማፍቀር፣ ሰዎችን በመውደድ፣ ለሰዎች ድጋፍ በመሆን፣ ለሰዎች እናንተ ጸጋችሁን በማካፈል እነሱን አሳድጉ፣ ከእነሱም ጋር አይደጉ። እነሱም እኮ በእድገት ላይ ናቸው። እንደነገርኳችሁ ጳውሎስ ያለው ወደ እኔ እደጉ ለምን አላለም ማለት ይችል ነበር እኮ። ከጳውሎስ የተሻለ ሐዋርያ አለ በዚህ ምድር ላይ? የበቃው ነገር ያለው ሰው እኮ። ግን ምን አለ? ወደ ክርስቶስ እንደግ ነው ያለው። ከዛ በኋላ ምን አለ? መምሰል ቢያስፈልግ እንኳን እኔ ክርስቶስን በመሰልኩበት መንገድ እኔን ምሰሉ እንጂ እኔ ሐዋርያችሁ ነኝ። የጠራን ጌታ የተባረከ ይሁን። አመስግኑት ጌታ፣ ባርኩት ጌታ በእውነት ስለሰጣችሁ ጸጋ፣ ስለሰጣችሁ ሰዎች።